የዓለማችን ቢሊዮነር ለመሆን በቅቷል። ብዙዎች በጭካኔ ያውቁታል። እጅግ ዘመናዊ ቅንጡ የግል እስር ቤት አስገንብቷል። ፕሬዝዳንታዊ እጩዎችና የፖሊስ መኮንኖች ጭምር ከሱ ጋር ባለመተባበራቸው ተገድለዋል። ከበረደው ዶላር አንድዶ ይሞቃል። ኮሎምቢያዊ አደንዛዥ እጽ ጌታ በሚል ዝነኛ ስሙ ዓለም የሚያውቀው ፓብሎ ኤስኮባር ታዋቂ የሆነውን እጅግ አደገኛውን የዓለማችንን የአደንዛዥ እጽ ዝውውር በመምራት በማካሄድ የአሜሪካኑ የስለላ ድርጅት ሲአይኤ የዚህ ውስብስብ የወንጀል ድርጊት ዱካ ለማግኘት የተፈተነበት፣ በርካታ ሰዎችም በዚህ አደገኛ ሰው ሕይወታቸውን የተነጠቁበት፣ ከደቡብ አሜሪካ እስከ ሰሜን አሜሪካና አውሮፓ ድረስ የዘለቀው የዚህ የዓለማችን ዝነኛ የአደንዛዥ እጽ ጌታ አስገራሚ የህይወት መጨረሻ በአጭሩ ልናስቃኛችሁ ወደናል። አብራችሁን ቆዩ። ፓብሎ ኤስኮባር በ1970ዎቹ መጀመሪያ ላይ በልጅነት እድሜው የሜዲሊን ካርቴል ከሌሎች ጓደኞቹ ጋር በመተባበር በመመስረት ይህንን እስከዛሬ ድረስ ዓለም የሚያውቀውን የኮሎምቢያ እጽ አዘዋዋሪ ቡድን ተቀላቀለ። ከዚህ በኋላም ውሎና አዳሩ ወደ አሜሪካ የሚላከውን ኮኬን ከ80% በላይ በመቆጣጠር የኮኬን ንጉስ የሚል ቅጽል ስም እስከ ማግኘት ደረሰ። ወደ 30 ቢሊዮን ዶላር የሚገመት የተጣራ ሀብት ያካበተውና በፎርብስ 10 እጅግ ባለጸጎች መካከል አንዱ ለመሆን የቻለው ፓብሎ ኤስኮባር የበጎ አድራጎት ፕሮጀክቶችንና የእግር ኳስ ክለቦችን በመደገፍ ተወዳጅነትን አትርፎም ነበር። ከዚህ በኋላ ግን በሺዎች የሚቆጠሩ ሰዎችን በመግደሉ ምክንያት ህዝቡ ለሱ የነበረውን አመለካከት ቀስ በቀስ እንዲቀይር አድርጎታል። እንደ አውሮፓውያን አቆጣጠር በ1991 የኮሎምቢያ መንግስት ባካሄደው ኦፕሬሽን ሊይዘው ቢችልም ዓመት ሳይሞላው ከእስር ቤት ሊያመልጥ ችሏል። ይህ የዓለማችን አደገኛ ሰው ፓብሎ ኤስኮባር ታህሳስ 1 ቀን በ1949 በኮሎምቢያ አንቲዮኪያ አነስተኛ ከተማ ተወለደ። ከጥቂት ዓመታት በኋላ ከቤተሰቦቹ ጋር በመሆን ወደ ኢንቪጋዶ ከተማ ዳርቻ ተዘዋወረ። ከትምህርት ቤት መምህር እናት እና ከገበሬ አባት በድህነት ከተወለዱ ሰባት ልጆች መካከል ሶስተኛው ልጅ ነበር። ኤስኮባር ገና ከልጅነቱ ጀምሮ የሀገሩ ኮሎምቢያ ፕሬዝዳንት መሪ የመሆን ከፍተኛ ህልም የነበረው ሰው ነው። ኤስኮባር የወንጀል ህይወቱን ሀ ብሎ የጀመረው በሚኖርበት አካባቢ የሚገኙ የመቃብር ድንጋዮችን በመስረቅና የውሸት ዲፕሎማዎችን በመስራት በመሸጥ እንደነበር የህይወት ታሪኩ ያስረዳል። ብዙም ሳይቆይ መኪናዎችን መስረቅና የኮንትሮባንድ ንግድ ውስጥ ዘልቆ ገባ። የኤስኮባር ስምና ዝናም ከወቅቱ የእርስ በርስ ጦርነት ጋር ተያይዞ በኮንትሮባንድ ንግድ መታወቅ ጀመረ። ኮሎምቢያ የኮኬን ንግድ ለመቆጣጠር የመጣችው በአጋጣሚ አልነበረም። በ1970ዎቹ መጀመሪያ ጀምሮ የሀገሪቱ የማሪዋና ኮንትሮባንድ ቦታ ማዕከል ሆነች። ነገር ግን የኮኬን ገበያ እያደገ ሲሄድ የኮሎምቢያ ጂኦግራፊያዊ አቀማመጥ ለዚህ አይነቱ አደገኛ ስራ ትልቁ ሀብቷ መሆኑ ተረጋገጠ። በደቡብ አሜሪካ ሰሜናዊ ጫፍ ላይ በምትገኘው በፔሩና በቦሊቪያ የኮካ እርሻ መካከል የምትገኘው ሀገር ከአሜሪካ ጋር ያለውን ዓለም አቀፍ የኮኬን ንግድ ለመቆጣጠር ቻለች። በዚህ ጊዜ ለ10 ዓመታት በተደራጀ የኮንትሮባንድ ንግድ ሲሳተፍ የቆየው ኤስኮባር የኮኬን ንግድ ለመቆጣጠር ጊዜ ሳያጠፋ ተንቀሳቀሰ። እንደ አውሮፓውያን አቆጣጠር በ1975 በኮሎምቢያ ሜድሊን ከተማ የአደንዛዥ እጽ አዘዋዋሪ የነበረውን ፋቢዮን በማስገደልና የእሱን ቦታ በመቆጣጠር ዓለም አይቶት የሚያውቀውን የእጽ ዝውውር ለማስፋፋት በቅቷል። በኤስኮባር አመራር በቦሊቪያና በፔሩ ከፍተኛ መጠን ያለው የካርቴል ዝውውር አሜሪካንን አጥለቀለቀ። ኤስኮባር ከመሰረተው ቡድን ጋር በመሆን በጣም ዝነኛ የሆነውን የኮሎምቢያ ሜድሊን ካርቴል አቋቋመ። በዚህም ጊዜ ነበር ኤስኮባር የ11 ዓመት ታናሽ ከነበረችውና ገና በአስራዎቹ ዕድሜ ላይ ከምትገኘው ከማሪያ ቪክቶሪያ ጋር ጋብቻ ፈጸመ። ሁለት ልጆችንም ወለደ። እንደ አውሮፓውያን አቆጣጠር በ1978 ኤስኮባር 20 ካሬ ኪሎ ሜትር ስፋት ያለው ቦታን በአንቲዮኪያ ኮሎምቢያ በሚሊዮን ዶላሮች አውጥቶ በመግዛት የቅንጡ ህይወት የሚመራበትን ማዕከል ገነባ። በጊዜው እጅግ ውብና በውስጡም የቅርጻ ቅርጽ፣ የአትክልት ስፍራ፣ ሐይቅ፣ የመኖሪያ ቤትና ሌሎች ለቤተሰቡና ለካርቴል አባላት የሚሆኑ አገልግሎቶችን መስጠት የሚችል ስፍራዎችን የያዘ እጅግ ዘመናዊና ቅንጡ ቦታ ነበር። በጣም አስገራሚ የሆነው በዚህ ስፍራ ቀጭኔዎች፣ ጉማሬዎች፣ ሰጎኖችና አዕዋፋት ያሉበት አነስተኛ ፓርክም በውስጡ ይዟል። ከሱ ሞት በኋላም አሁን ይህ ቦታ ወደ መናፈሻነት ተለውጦ ለጎብኚዎች መዳረሻም ሆኗል። በአሜሪካ የኮኬን ፍላጎት እያደገ ሲሄድ ኤስኮባር በተለያዩ ቦታዎች ተጨማሪ የኮንትሮባንድ ማጓጓዣና ማከፋፈያ መረቦችን አቋቋመ። ይህም በባሃማስ ውስጥ በሚገኝ የግል ደሴት ላይ የመርከብ ጣቢያ ማቋቋምን ይጨምራል። ይህ ስራውም እንደ አውሮፓውያን አቆጣጠር በ1980ዎቹ አጋማሽ ኤስኮባር 30 ቢሊዮን ዶላር የሚገመት የተጣራ ሀብት እንዲያፈራና በፎርብስ በምድር ላይ ካሉ 10 ሀብታም ሰዎች አንዱ ተብሎ እንዲጠራ አስቻለው። ጥሬ ገንዘቡም ከመብዛቱ የተነሳ የግል ጀት እንዲገዛ አስገደደው። በወቅቱ ኤስኮባር 80% በላይ የሚሆነውን የኮኬን ምርት ወደ አሜሪካ ያስገባ ነበር። በየሳምንቱ እስከ 420 ሚሊዮን ዶላር የሚደርስ ገንዘብ እሱ በዘረጋቸው መረብ ይዘዋወር ነበር።
የኤስኮባር ሀብትና ዝና ሲጨምር በልጅነቱ ያሰበውን አገሩን የመምራት ህልም ለማሳካት ለአገሩ ድሆች ማህበራዊ ፕሮግራሞችን በማስፋፋት ገንዘብ በማውጣት ሜድሊንን የድሆች ሰፈር ለማልማት በሚሊዮን የሚቆጠር ገንዘብ አውጥቷል። ነዋሪዎቹ መንግስት ካደረገላቸው የበለጠ እንዳደረገም እንዲሰማቸው መንገዶችን፣ የኤሌክትሪክ መስመሮችን፣ የእግር ኳስ ሜዳዎችንና ሌሎች ድጋፎችን በማድረግ የህዝቡን ድጋፍ ለማግኘት ይሰራም ነበር። ኤስኮባር ወደ ፖለቲካው በመግባትም የኮሎምቢያ ሊበራል ፓርቲ እንዲመሰረት ይደግፍም ነበር። በዚህም ሳያበቃ እንደ አውሮፓውያን አቆጣጠር በ1982 ኮሎምቢያ ኮንግረስ ተለዋጭ አባል ሆኖም ለመመረጥ በቅቶ ነበር። በዚህ ወቅት የሀገሪቱ የፍትህ ሚኒስትር ሮድሪጎ የኤስኮባር ሀብት የተገኘበት መንገድ አጥብቀው በመቃወማቸው ስልጣኑን እንዲለቅ ማድረግ ችለዋል። ከጥቂት ወራት በኋላ ሚኒስትሩ በኤስኮባር የበቀል ጥቃት ተገድለዋል። ፖለቲከኞችን፣ ሲቪል ሰርቫንቶችን፣ ጋዜጠኞችን፣ ተራ ዜጎችን ጨምሮ በሺዎች ለሚቆጠሩ ሰዎች ግድያ ኤስኮባር ተጠያቂ ነበር። የኤስኮባር የሽብር ዘመቻ የሶስት የኮሎምቢያ ፕሬዝዳንታዊ እጩዎች፣ ጠቅላይ አቃቤ ሕግ፣ በርካታ ዳኞችና ከ1000 በላይ የሚሆኑ የፖሊስ መኮንኖችን ህይወት ቀጥፏል። ኤስኮባር በኮሎምቢያ ጄት ላይን አውሮፕላን ላይ በደረሰው የቦምብ ፍንዳታ ዋና አቀነባባሪ እንደነበር በወቅቱ የተደረጉ ምርመራዎች ይጠቁማሉ። በዚህ የቦምብ ፍንዳታ ለ107 ሰዎች ህይወት መጥፋት ምክንያት ሆኗል። በዚህ የሽብር ድርጊት ምክንያት የተበሳጨው ህዝብም ፊቱን ከሱ ላይ አዞረ። በዚህም እንደ አውሮፓውያን አቆጣጠር በ1990ዎቹ ኤስኮባር በአገሩ ፕሬዝዳንት ሴሳር ጋቪሪያ አስተዳደር ከፍተኛ ጫና እንዲያጋጥመው ምክንያት ሆነ። በተለይም በ1989 ኤስኮባር የፕሬዝዳንት እጩ ሉዊስ ካርሎስ ከገደለ በኋላ በብዙዎች እንዲወገዝና እንዲጠላ ምክንያት ሆኗል። እሱ ግን በዚህ ብቻ አላበቃም። በተለያየ ምክንያት አጥፍቷል ያላቸውን የራሱን ሰዎች ለመቅጣት ቅንጡ የግል እስር ቤት አሰራ። ብዙ ጊዜ ሆቴል ኤስኮባር ተብሎ የሚጠራው ይህ እስር ቤት በውስጡ spa፣ የምሽት ክለብ፣ የእግር ኳስ ሜዳ፣ ጃኩዚ፣ ፏፏቴና ግዙፍ game zone የያዘም ነበር። ኤስኮባር በስተመጨረሻ የራሱን የግል empire መመስረት ጀመረ። የኮሎምቢያ መንግስት ነገሩን በዝምታ ሊያልፈው አልፈቀደም። ጥብቅ ከሚፈልገው የአሜሪካ መንግስት ጋር በመሆን ዘመቻ ጀመረ። አብዛኞቹ የሱ ሰራተኞችም በጸጥታ ኃይሎች ተገደሉ። ከዚህ በኋላም ለዘመናት የገነባው የኮሎምቢያ ካርቴል ቀስ በቀስ መፍረስ ጀመረ። ለ16 ወራት ሲፈለግ የነበረው ኤስኮባር በስተመጨረሻ በ December 2 1993 በሜድሊን ውስጥ በሚገኘው ዋሻ በመሸሽ ላይ ሳለ በኮሎምቢያ የጸጥታ ኃይሎች ተከበበ። በተደጋጋሚ እጅ እንዲሰጥ ቢጠየቅም ፍቃደኛ ሳይሆን ቀረ። የተኩስ ልውውጥም ተደረገ። በወቅቱ ነገሮች ከአቅሙ በላይ የነበሩት ኤስኮባር ከአካባቢው ለማምለጥ ሲሞክር ከነጠባቂዎቹ በጥይት ተመቶ በ44 ዓመቱ ተገደለ። በቀብር ስነ ስርዓቱ ላይም ወደ 25,000 የሚጠጋ ህዝብ በመውጣት አሸኛኘት አደረገለት። ለብዙዎች ህይወት መጥፋት ምክንያት የሆነው ኤስኮባር በመጨረሻም በዚህ መልኩ ተጠናቀቀ። የዓለማችን ዝነኛ የኮሎምቢያ አደንዛዥ እጽ ጌታ ስለነበረው ፓብሎ ኤስኮባር ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። በቀጣይ በሌላው ፕሮግራም እስከምንገናኝ ሰላም ቆዩ።